በአጽናፈ ሰማይ ውስጥ ብቻችንን ነን ወይ የሚለው ጥያቄ ለሰው ልጅ በተለይም ለምዕራባውያን ለዘመናት ያልተመለሰ ጥያቄ ሆኖ ቆይቷል። ነገር ግን በ1977 የስነ ፈለክ ተመራማሪዎች ከጠፈር ላይ አስገራሚ የሆነ ምስጢራዊ ምልክት እንደደረሳቸው ተናግረዋል። ምልክቱንም ዋው በሚለው ቃል ሰይመውታል። ምን ነበር? የተመራማሪዎች ስህተት፣ የተፈጥሮ ክስተት ወይስ ከኤሊየኖች የመጣ መልእክት? የዚህን ቃል እንቆቅልሽ ለመፍታት ብዙ ተብሏል። ውድ ተመልካቾቻችን፣ ተወዳጅ ወደ ሆነው ተረካችን እንኳን ደህና መጣችሁ። በዛሬው ቆይታ ከዓለም ውጭ ህዋ ላይ ስለተፈጠረው ትንግርታዊ ክስተት እንቃኛለን። ክስተቱም ሳይንቲስቶች የተደነቁበትን ሚስጥራዊ ምልክት ተብሎ የሚታወቀው የዋው ምልክት ነው። የዚህም ምልክት ምንጭ ለማወቅ ወደ 50 የሚጠጉ ዓመታት ቢያልፉም እስካሁን ምንም ፍንጭ አልተገኘም። ውድ ተመልካቾቼ፣ የዚህም ምስጢራዊ ቃል አመጣጥ ወደምንፈትሽበት ታሪክ አብረውኝ ይዘልቁ ዘንድ ጋበዝኳችሁ። ቀኑ እንደ አውሮፓውያን አቆጣጠር August 15 1977 ነበር። በዚያን ወቅት የስነ ፈለክ ተመራማሪው ጄሪ ኢህማን በኦሃዮ ስቴት ዩኒቨርሲቲ የቢግ ኢር ሬዲዮ ቴሌስኮፕ ክፍል ውስጥ ይሰራ ነበር። ይህም የሥራ ክፍል ከምድር ውጭ ያሉ ባዕድ አካላት መኖር አለመኖራቸውን ለመፈተሽ ተብሎ የተቋቋመ ነበር። በዛኑ ቀን በድንገት ቴሌስኮፑ አንድ እንግዳ ምልክት አገኘ። ምልክቱም ከቴሌስኮፑ በስተጀርባ ጫጫታ እና ከጫጫታው በ30 እጥፍ የሚበልጥ የኃይል ፍንዳታ ነበር። ይህ ምልክት የተገኘው ሳጂታሪየስ ተብሎ ከሚታወቀው ህብረ ከዋክብት አካባቢ ነው። ጫጫታውም ለ72 ሰከንድ የፈጀ ሲሆን ይህም ከመቼውም ጊዜ በዚህ የምርምር ተቋም ከተመዘገቡት ክስተቶች ለየት ያለና ትንግርታዊ ነበር። ጄሪ በመረጃው በጣም ከመደናገጡ የተነሳ ወዲያውኑ ምልክቱን ቀጥታ ከቴሌስኮፕ መሳሪያው ላይ ወደ ወረቀት አትሞ አወጣ። ወረቀቱ ላይም ዋው የሚሉ ብዙ የእንግሊዝኛ ቃላቶች በግልጽ ይታዩ ነበር። እናም ይሄ የቃል ምልክት የኤሊየኖችን መኖር ከሚያሳዩ ፍንጮች ውስጥ በጣም ዝነኛው ሆነ። ይህን ምልክት ልዩ እንዲሆን ያደረጉት ምክንያቶች እነኚህ ነበሩ። በመጀመሪያ በጠፈር ውስጥ ካለ ወሳኝ ቦታ መምጣቱ ሲሆን ይህም ድምፁ የዘፈቀደ ድምፅ እንዳልሆነ ይጠቁማል። ሁለተኛ፣ ድምፁ ሳይንቲስቶች ኤሊየኖች ለመግባባት ሊጠቀሙበት ይችላሉ ብለው ከሚያምኑት ትክክለኛ የድምፅ ድግግሞሽ ጋር ይዛመዳል። እናም የድምፁ የሃይድሮጅን frequency ው 1420 ሜጋሄርትዝ ሲሆን ይህም እንደ ሁለንተናዊ ምልክት ይቆጠራል። ግን ይሄ የድምፅ ምልክት እንደገና አልተገኘም። የስነ ፈለክ ተመራማሪዎች በቀጣዮቹ ዓመታት ተመሳሳይ ቦታን ለብዙ ጊዜ ቃኝተዋል። ነገር ግን ምልክቱን መልሰው ለማግኘት አልቻሉም። ከዓለም ውጭ የተገኘው ዋው የተባለው የድምፅ signal ስፍር ቁጥር የሌላቸው መላምቶችን አስነስቷል። አንዳንዶች ይህ ከኤሊየኖች ስልጣኔ የተላከ መልእክት ነው ብለው ያምናሉ። ሌሎች ደግሞ እንደ comet ወይም pulsar ያለ የተፈጥሮ ክስተት ነው ብለው ያስባሉ። ቢሆንም ይህን ሐሳብ የሚደግፍ ምንም ግልጽ መረጃ አልተገኘም። የዋው signal ምስጢራዊ ብቻ አይደለም፣ የሰው ልጅ ስለ አጽናፈ ሰማይ ምን ያህል እንደሚያውቅ ማስታወሻ ነው። ክስተቱ ሳይንቲስቶችን ከመሬት ባሻገር ልክ እንደኛ የማሰብ ችሎታ ያላቸውን ፍጥረታት ሕይወት ምልክቶች እንዲፈልጉ አበረታቷል። በእውነቱ አሁናዊ የቴክኖሎጂ እድገቶች እንደዚህኛው ሁሉ ሌላ አስደማሚ ክስተት እንድንጠብቅ የሚያደርጉ ናቸው። ውድ ተመልካቾቻችን፣ እነሆ የ72 ሰከንዱ እንቆቅልሽ የሆነው ክስተት። እዚህ ዓለም ላይ እኛ ብቻ ነን የሚለውን የሰው ልጅ ትልቁን ጥያቄ ለመመለስ ቁልፉን ሊይዝ የሚችል ክስተት ነው። ይሄ መልእክት የኤሊየኖች መልእክት ሊሆን ይችላል ወይንስ ሙሉ በሙሉ ሌላ ነገር ነበር? ጥያቄው ለእናንተ ነው። ምን ይመስላችኋል?
ሐሳባችሁን comment ስር ያስቀምጡልን። ይህንን ተረክ ከወደዳችሁት like ማድረግ እንዲሁም ለምትወዱት ማጋራቱን አይርሱ። የቻናላችን ይዘት ከተመቻችሁ subscribe የሚለውን ከነደውሉ በመጫን ቤተሰብ ይሁኑ። ለቆይታችሁ እናመሰግናለን።